ብዙዎቻችን በቤት ውስጥ እለት በእለት የምንጠቀማቸውን የፕላስቲክ እቃዎች ሲሰነጠቁብን መልሰን ለመጠቀም ስለምንቸገር እንጥላቸዋለን። ስለዚህ በዛሬው ቪዲዮ ለዚህ ችግር መፍትሄ ይዤላችሁ መጥቻለሁ። ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ በመሆን የተለያዩ መረጃዎች በየጊዜው እንዲደርሷችሁ ማድረግ ትችላላችሁ። እዚህ ጋር እንደምታዩት እነዚህ ትንሽ ሳፋና ጆግ ተሰንጥቀዋል። እነዚህን የተሰነጠቁ እቃዎች በተለያየ መንገድ እንዴት መጠገን እንደሚቻል ላሳያችሁ። የመጀመሪያውን ዘዴ ለመሞከር glue ና baking powder ያስፈልገናል። በቀጣይ የተሰነጠቀውን ቦታ እናጸዳና የሚበቃውን ያክል baking powder ካደረግንበት በኋላ glue ን ወይም ማጣበቂያውን እናፈስበታለን። እንደምታዩት በሚገርም ሁኔታ አንድ ደቂቃ ባልሞላ ጊዜ ውስጥ ድርቅ ብሎ ስንጥቁ ላይ ተጣብቋል። Glue ብቻውን ለማጣበቅ ልንጠቀምበት እንችላለን። ነገር ግን ከ baking soda ጋር ስንጠቀመው baking soda ው እንደ filler ስለሚያገለግልና glue ውን በቀላሉ absorb በማድረግ የተሻለ ጠንካራ ማጣበቂያ እንድናገኝ ያስችለናል። በቃ ከዚህ በኋላ ውሃ አያፈስም ማለት ነው። ለምሳሌ እስኪ ውሃ እናድርግበትና እንመልከተው። ይኸው እንደምናየው ምንም አያፈስም። ሁለተኛውን ዘዴ ደግሞ ልንገራችሁ። ለዚህም የሚያስፈልገን foam ወይም ጺጥጺጥና glue ሲሆን ጆጉ እዚህ ጋር እንደምታዩት ተሰንጥቋል። በመጀመሪያ ለተሰነጠቀው መድፈኛ የሚበቃውን ጺጥጺጥ ቆርጬ አዘጋጅና ስንጥቁ ላይ ካስቀመጥኩ በኋላ glue አፈስበታለሁ። እንደምታዩት በሚገርም ሁኔታ ጺጥጺጡ እየቀለጠና እየሟሟ ነው። ይሄኛው ዘዴ ግን ከመጀመሪያው ዘዴ ለመድረቅ ከ5 ደቂቃ በላይ ፈጅቷል። ይኸው እንደምታዩ ከደቂቃዎች በኋላ ስንጥቁ ላይ ተጣብቆ ድርቅ ብሏል። ስለዚህ ችግራችን ተፈታ ማለት አይደለ? ሁለቱንም መንገድ ስንጠቀም ግን ከፕላስቲኩ ውጪ ከተረፈብን በሞረድ ወይም በብርጭቆ ወረቀት ማስተካከል እንችላለን። ሀሳቡን ወዳችሁታል ብዬ አምናለሁ። በሌላ ዝግጅት እስከምንገናኝ መልካም ጊዜ ይሁንላችሁ።